በርከት ያሉ መረጃዎችን ይዘናል። ዛሬ የተጠናቀቁ ዝውውሮች አሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ የእናንተ ክለብ ማንን አስፈረመ፣ እንዲሁም ደግሞ በዝውውር መስኮቱ ምን አይነት እንቅስቃሴዎችን ዛሬ ሲያደርጉ ዋለ። በዝውውር መስኮቱም እስከዚህ ሰዓት ድረስ ያገኘናቸውን የፕሪሚየር ሊግ መረጃዎችን ጨምሮ በአውሮፓም እንደዚሁ የተፈጸሙ ትልልቅ ዝውውሮች አሉ። ባርሴሎና ማድሪድ ቤት እንሄዳለን። ትልልቅ ዝውውሮች ተፈጽመዋል። ሌላኛው ዛሬ በጣም አነጋጋሪም የስፖርት መረጃ አለ። ከ VAR ቴክኖሎጂ ጋር በተያያዘ ምንድነው የተፈጠረው? ከስፖርት ማህደራችን ጋር ቆይታ ስታደርጉ የምታደምጡ ነው የሚሆነው። ቃለ ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እኛ ስናደርሳችሁ እናንተ ውድ አድማጮቻችን ደግሞ subscribe አድርጉን፣ እንደዚሁም ደግሞ like በማድረግ አበረታቱን። ሀሳብ አስተያየትም ካላችሁ የሀሳብ መስጫ ሳጥናችን ክፍት ነው። በሀገራችን የኦሎምፒክ ወቅታዊ ጉዳይ አሊያም ደግሞ በምትደግፏቸው ክለቦች እንደዚሁም በምትወዷቸው ተጫዋቾች ዙሪያ በምናነሳቸው ርዕሰ ጉዳዮች ላይ ያላችሁን ምልከታ እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ ልታጋሩን ትችላላችሁ። በድጋሚ መልካም ቆይታ ተመኝተን አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት ነው የምንጀምረው። ጉዳፍ ጠንካራና የማትዋዥቅ አትሌት ነች ብላለች መሰረት ደፋር። በርቀቱ የተለያዩ ክብሮችን ያገኘችው መሰረት ደፋር በተለይም በተመዘገበ ውጤት በጣም እንዳዘነች ገልጻለች። ውድድሩ ቀላል እንደማይሆን የሚገመት ነበር የምትለው መሰረት እንዲህ አይነት ውጤት ይመጣል ብዬ አልጠበቅኩም ነበር ብላለች። በሚያሳዝን ሁኔታ ተሸንፈናል። ለእኔ እንደ አትሌት በተለይም 5000 ሜትር ሶስት ጊዜ እንደ መሮጤ ወደ ሆቴል የተመለስኩት አዝኜ ነው ብላለች። የጉዳፍ አቅም ይህ ነው ብላ እንደማታመን የገለጸችው መሰረት ደፋር ከዚህ በላይ ማሳየት ትችል ነበር፣ ነገሮች ተደራርበው ይህን እንዳታሳካ አድርጓታል ብላለች። ጉዳፍ ሜዳሊያ ለማግኘት የምታንስ አትሌት አልነበረችም። የተፈጠረው መገፋፋትና መመታታት ተጽዕኖ አድርጎባታል። በመጨረሻ ሰዓት መነካካት ከባድ ነው፣ እግር ከተነካ ሰውነት ይደነዝዛል ስትል አትሌት መሰረት ደፋር ስለ ጉዳዩ አስረድታለች። ውጤቱ ጉዳፍን የሚገልጽ አለመሆኑን የተናገረችው መሰረት ደፋር የጉዳፍ ደረጃ ይሄ አልነበረም፣ ጉዳፍ ጠንካራና የማትዋዥቅ አትሌት ነች፣ ውጤቱ እሷን አይገልጻትም ስትል ተደምጣለች። ዩጋንዳውያን አትሌቶች በፓሪስ 2024 ኦሎምፒክ ውድድር በጉጉት ከሚጠበቀው የወንዶች 5000 ሜትር ውድድር ውጪ መሆናቸው ተገልጿል። የ10,000 ሜትር የወርቅ ሜዳሊያ ባለቤቱ አትሌት ጆሹዋ ቺፕቴጌ እንደዚሁም የቡድን አጋሩ ጃኮብ ኪፕሎም ከ5000 ሜትር ውድድር ውጪ መሆናቸው ተረጋግጧል። ሁለቱ አትሌቶች ከባድ ፉክክር ከታየበት የ10,000 ሜትር ውድድር በበቂ ሁኔታ ማገገም ባለመቻላቸው ምክንያት እንግዲህ ዕለተ ሐሙስ ዕለተ ሮብ በሚደረገው የፍጻሜ ውድድር ላይ እንደማይገኙ ተረጋግጧል። በዚህ ምክንያት ዩጋንዳ በፓሪስ ኦሎምፒክ 5000 ሜትር ውድድር በኦስካር ቺልሞ ብቻ የምትወከል ሲሆን ይህም እንግዲህ ለተሳታፊ ኢትዮጵያውያን አትሌቶች መልካም የሚባል ዜና ሊሆን ይችላል። ትልቅ ተፎካካሪያቸውም ከውድድር ውጪ መሆኑን ተከትሎ። ውድ ቤተሰቦቻችን፣ ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች ደግሞ እንለፍ። በድጋሚ ከቃል ስፖርት የዜናው ቻናላችን ጋር መልካም ቆይታ ተመኘን። ባርሴሎና ተጫዋች ለማስፈረም በስተመጨረሻ ከስምምነት ደርሷል። የካታሎኑ ክለብ ባርሴሎና ስፔናዊውን የመሃል ሜዳ ተጫዋች ዳኒ ኦልሞን ከጀርመን ቡንደስሊጋው ክለብ ሌፕዚግ ለማስፈረም ከስምምነት መድረሳቸው ተገልጿል። ባርሴሎና ተጫዋቹን 7 ሚሊዮን ዩሮ ተጨማሪ ክፍያ ባለው 55 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም መስማማታቸው ተነግሯል። የ6 ዓመቱ የመሃል ሜዳ ተጫዋች ዳኒ ኦልሞ በባርሴሎና ቤት የ6 ዓመት ኮንትራትም ለመፈራረም እንደዚሁ ከስምምነት ደርሷል። ሰሞኑን ሊያስፈርሟቸው ከሚፈልጓቸው ተጫዋቾች አንደኛው እንደነበረና በጥብቅም እየሰሩበት እንደነበረ እንደዚሁም በማለዳው ስፖርታዊ መረጃችንም በምሽቱ ስፖርታዊ መረጃችን ጠብቁን አንድ ነገር ይኖራል ብለናችሁ ነበረ። በዚህ መሰረት ባርሴሎና ተጫዋቹን የግሉ ለማድረግ ከአርቢ ሌፕዚግ ጋር ከስምምነት ደርሰዋል። በጣም አነጋጋሪውን የዳኝነት ሁኔታ እንንገራችሁ። ዛሬ የተፈጠረ ነው ውድ ቤተሰቦቻችን። በተለይም በአውሮፓ ሻምፒዮንስ ሊግ የማጣሪያ መርሃ ግብሮች እየተካሄዱ እንደሆነ ይታወቃል። ሁለት ፖላንዳዊ ዳኞች ታዲያ ለእስር ተዳርገዋል። በተለይም ዳይናሞ ኪየቭ ከሬንጀርስ የሚያደርጉትን የአውሮፓ ሻምፒዮንስ ሊግ የማጣሪያ ጨዋታ እንዲመሩ ተመርጠው የነበሩ ሁለት ፖላንዳውያን ዳኞች ሰክረው መገኘታቸውን የተገለጸው። የጨዋታ ዳኞች ከጨዋታው ሰዓት በፊት ከፍተኛ የአልኮል መጠጥ ጠጥተው የመንገድ ዳር ምልክት ሰርቀው ሲጓዙ በፖሊስ ተይዘው ለእስር መዳረጋቸው ተገልጿል። በዚህ ምክንያት ጨዋታው ላይ በሌላ ዳኛ እንዲጫወቱ ነው የተወሰነው። በጣም አነጋጋሪ ያልተጠበቀ ጉዳይ ነው። ያው የቫር ዳኛ ነበሩ። በዛ ላይ ደግሞ ጠጥተው በዛ ላይ ሲሰርቁ መያዛቸው ደግሞ ሌላ በጣም አነጋጋሪ ጉዳይ ነው። በብዛት እንደዚህ አይነት ነገሮችን ተጫዋቾች ድል ካደረጉ በኋላ ብዙ ጊዜ ለዛ ድል ይጠጣሉ እንጂ በዳኞች በኩል እንደዚህ አይነት ነገር ሰምተን አናቅም ነበረ። የመንገድ ዳር ምልክት መስረቃቸው ደግሞ ሌላ በጣም አነጋጋሪ ጉዳይ ነበረ ዛሬ የሰማነው። ሌላ ከዝውውር ጋር በተያያዘ እዛው ባርሴሎና ቤት ተመልሰን የባርሴሎና የአማካይ ስፍራ ተጫዋች ኢልካይ ጉንዶጋን ከበርካታ ክለቦች ጥያቄ ቀርቦለታል። በተለይም ከቱርኩ ክለብ ፌነርባቼ ዋነኛ ፈላጊ ክለብ ሆኖ ጥያቄ ቀርቦለታል። ነገር ግን ተጫዋቹ በሚቀጥለው የውድድር ዓመት በባርሴሎና መቆየትን እንደሚፈልግ ሞንዶ ዲፖርቲቮ አስነብቧል። ተጫዋቹ በባርሴሎና ቤት በጣም ደስተኛ መሆኑን የጠቆመም ሲሆን ወደ የትኛውም ክለብ በዚህ ክረምት ለማምራት ፍላጎት እንደሌለው ጠቅሶ የሚቀጥለውንም የውድድር ዓመት በሃንስ ፍሊክ ቡድን ባርሴሎና ውስጥ መቀጠል እንደሚፈልግ አሳውቋል። ኒኮ ዊሊያምስን በተመለከተም ባርሴሎናንም ፓሪሰን ጀርሜንንም በዚህ ክረምት እንደማይቀላቀልና ቀጣዩን የውድድር ዓመት በዛው በአትሌቲኮ ቢልባኦ እንደሚያሳልፍ ደግሞ ማርካ በዘገባው ይዞት ወጥቷል። ባርሴሎናዎች ነገሮች ከበድ ሲሏቸው ወደ ዳኒ ኦልሞ ዝውውር እንደዞሩ ይታወቃል። ፓሪሰን ጀርሜኖችም ሌሎችን አማራጮች እያዩ ይገኛሉ። ሰሞኑን ጆዋ ኔቬስንም አስፈርመዋል። ተጫዋቹም በእርግጥ በአትሌቲኮ ቢልባኦ ለመቆየት መወሰኑን ተከትሎ በዚህ ክረምት ወደ ሌሎች ክለብ የማምራቱ ነገር ዝቅተኛ ነው። ማርካም በዛው በክለቡ በአትሌቲኮ ቢልባኦ ይቆያል ብሏል። ጆናታን ዴቪድን በተመለከተ በርካታ ፈላጊዎች ነበሩት። ካስታወሳችሁ እንደውም የፕሪሚየር ሊግ ክለብ ዩናይትድ እና ቼልሲ በስፋት ስማቸው ሲያያዝ ነበረም። ግን ትልቅ እንቅስቃሴ ያደረገው የጣሊያን ሴሪያው ክለብ ሮማ ነበረም። ሮማዎች ተጫዋቹን ለማስፈረም በዚህ ክረምት ብዙ ጥረት አድርገዋል። ተጫዋቹ ግን ጥያቄውን ውድቅ አድርጓል። ስለሆነም በሊል እንደሚቆይ ተረጋግጧል ማለት ነው። 2025 ላይ ኮንትራቱ ይጠናቀቃል። ቶትንሃም ሆትስፐርስ ሌላኛው የተጫዋቹ ፈላጊ ሆኖ ብቅ ብሏል። በዚህ ጉዳይ ላይ ግን እስካሁን ተጫዋቹ ምላሽ አልሰጠም። ለሮማ ግን ጥያቄውን ውድቅ አድርጓል። መረጃው የሌኪፕ ነው። በሪያል ማድሪድ ቤት አሁን ከዋክብቶች በደንብ በዝተዋል። በርካታ ከዋክብቶች በተለይም በፊት መስመሩ ላይ ያሉ፣ በአውሮፓ ሻምፒዮንስ ሊግ የነገሰው ቡድን ላይ አሁን እንኳን እንደ ኪሊያን ምባፔና ኤንድሪክ ያሉ በጣም አስደናቂ ችሎታ ያላቸው ተጫዋቾች ፊት መስመሩን ተቀላቅለዋል። ታዲያ አሁን ከፍጹም ቅጣት ምትና ከዋናው ቡድን ከመሰለፍ ጋር በተያያዘ ብዙ ጥያቄዎች ሲነሱ ነበረ። ማርካ አንድ መረጃን ይዞ ወጥቷል። ቪኒሺየስ ጁኒየር አሁንም በሪያል ማድሪድ ቋሚ የፍጹም ቅጣት ምት መቺ ሆኖ የመቀጠል እድሉ ሰፊ ነው እያሉ ነው። ያው ኪሊያን ምባፔም ፍጹም ቅጣት ምት መቺ ተጫዋች እንደሆነ ይታወቃል በፓሪስ ሰን ጀርሜን ቤት። አሁን ታዲያ ወደ ሪያል ማድሪድ ሲመጣ ግን እንደ ቪኒሺየስ ጁኒየር ያለ ቁጥር አንድ መቺ ያላቸው፣ አሁን እየወጡ ባሉ መረጃዎች መሰረት የቪኒሺየስ ጁኒየር ቁጥር አንድ ፍጹም ቅጣት ምት መቺነት በሪያል ማድሪድ እንደሚቀጥል ነው ማርካ ነው መረጃውን ይዞት የወጣው። የ29 ዓመቱ ጀርመናዊ አማካኝ ጆሹዋ ኪሚችም በመጪው season በባየር ሙኒክ ለመቆየት እቅድ አለው ተብሏል። ግን ባየር ሙኒኮች ተጫዋቹን በነፃ ላለማጣት ደግሞ የግድ ኮንትራቱን ቢያንስ በአንድ ዓመት ማራዘም ይኖርበታል። በቀጣይ ድርድሮቹ የሚካሄዱት ተጫዋቹም ባየር ሙኒክ በነፃ በማያጣው መንገድ እንዴት እንደሚቆይ ለመወሰን ነው። ተጫዋቹ 29 ዓመቱ ላይ ይገኛል። በርከት ያሉ ፈላጊዎች ቢኖሩትም በባየር ሙኒክ የተለጠፈበት የዝውውር ሂሳብና እድሜውን እንግዲህ ከግምት ውስጥ በማስገባት በርካቶች ከዚህ ዝውውር ራሳቸውን እያገለሉ ነውና አሁን ላይ ጆሹዋ ኪሚች መጪውን season ከባየር ሙኒክ ጋር መቆየት የሚችልበትን አማራጭ እየፈለገ ነው ተብሏል። እዛው ባየር ሙኒክ ቆይተን የጆናታን ታን ከባየር ሌቨርኩሰን ለማስፈረም 25 ሚሊዮን ዩሮ ቋሚና 5 ሚሊዮን ዩሮ እየታየ የሚጨመር የዝውውር ሂሳብ በቃል ደረጃ ከስምምነት ደርሷል። ምናልባትም ይህ ስምምነት እንግዲህ ይፋ የሚጸና ከሆነ በቀጣይ የባየር ሙኒክ ተጫዋች መሆኑ አይቀርምና ማቲያስ ዴላይት መውጫው በር ላይ እንደቆመ ይታወቃል። ምናልባትም የጆናታን ታ ስምምነት የሚጸድቅ ከሆነ ወደዛ ሲመጣ ማቲያስ ዴላይት ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ሊያቀላጠፈው ይችላል ተብሎ ነው የሚጠበቀው። በእርግጥ በማቲያስ ዴላይት እና በማንቸስተር ዩናይትድ መካከል ያለ ችግር የለም። ባየር ሙኒክ የጠየቀው የዝውውር ሂሳብ በማንቸስተር ዩናይትድ በኩል ለመክፈል ፍቃደኛ ካለመሆናቸው ውጪ። ውድ ቤተሰቦቻችን፣ በዚሁ ተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦችን የተመለከተና እንደዚሁም ከዝውውር ጋር የተያዙ ሌሎች አጫጭር ስፖርታዊ መረጃዎችን እናደርሳችሁ። በድጋሜ like፣ subscribe፣ share እያደረጋችሁን መልካም ቆይታ ተመኘን። ውድ ቤተሰቦቻችን፣ በፕሪሚየር ሊግ መረጃችን ብራይተን ኤንድ ሆቭ አልቢዮንን እናስቀድም። ብራይተን ኤንድ ሆቭ አልቢዮን በአዲሱ አሰልጣኛቸው ስር ሆነው ተጫዋቾችን ማስፈረም እንግዲህ ይፈልጋሉ። በተለይም ደግሞ ቡድኑን በአዲስ መልክ እያዋቀሩት ይገኛሉ። በዚህ መሰረት ትልልቅ የዝውውር ሂሳቦችን ከማውጣት ይልቅ ነፃ ወኪል ላይ ያሉትን እንደ ማትስ ሃመልስ ያሉ ተጫዋቾችን መመልከት ጀምረዋል ነው የተባለው። በተለይም ፋቢያን ሁዝለር የማትስ ሁመልስ አድናቂ ናቸው ተብሏል። አዲሱ የብራይተን ኤንድ ሆቭ አልቢዮን አሰልጣኝ ስለሆነም ተጫዋቹን እንግዲህ ለማነጋገር ዝግጁ ሆኗል። ብራይተን በሚቀጥሉት 24 ሰዓት ውስጥም ተጫዋቹን ለማነጋገርና በነፃ ወኪል ለማስፈረም ጥረት ያደርጋሉ ተብሏል። በርካታ ፈላጊዎች ያሉት ተጫዋች እንደሆነ ይታወቃል ማትስ ሁመልስ።
ከቶተንሃም ሆትስፐርስ የፊት መስመር ጋር በተያያዘ አሁንም ፍላጎታቸው ዶሚኒክ ሶላንኬ እንደሆነ ይታወቃል። እናም በዛሬው ዕለት ስፐርሶች ከእናት ክለቡ በርነማውዝ ጋር ውይይቶችን አድርገዋል። በበርነማውዝ በኩል አሁንም የሂሳብ መቀነስ አልታየም። 65 ሚሊዮን ፓውንዱ የጸና ነው ተብሏል። በዝርዝራቸው ውስጥ የያዙትን ተጫዋች ለማስፈረም ቶትናም ሆትስፐርሶች እንግዲህ ከወኪሉ ጋር ንግግር ለማድረግና በበርነማውዝ በኩል ተጫዋቹ ሂሳብ ላይ ቅናሽ የሚደረግ ነገር ካለ አማራጮችን እየተመለከቱ ነው ተብሏል። ምናልባትም በዚህ ዝውውር ሂሳብ ላይ በርነማውዞች ቅናሽ የማያደርጉ ከሆነ በቶተንሃም ሆትስፐርስ በኩል የተጫዋች ቅያሬንም እንደ አማራጭ ለማቅረብ እቅድ ተይዟል ተብሏል። በዛሬው ዕለት ግን በሁለቱ ክለቦች መካከል በተጫዋቹ ዝውውር ጉዳይ ውይይቶች ሲደረጉ ነበር። ማንቸስተር ሲቲ አርጀንቲና የፊት መስመር ተጫዋች ዩሊያን አልቫሬዝን የክለቡ የምንጊዜም ሪካርድ በሆነ ዋጋ ለአትሌቲኮ ማድሪድ ለመሸጥ ከስምምነት መድረሳቸው ተዘግበዋል። አትሌቲኮ ማድሪድ አርጀንቲናን የፊት መስመር ተጫዋች ዩሊያን አልቫሬዝን በ95 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከሲቲ ጋር በመርህ ደረጃ ከስምምነት ደርሰዋል። ማንቸስተር ሲቲ ከ2 ዓመታት በፊት ዩሊያን አልቫሬዝን ከአርጀንቲናው ክለብ ሪቨር ፕሌት በ14 ሚሊዮን ዩሮ ነበረ ማስፈረም የቻለውና እጅግ በጣም በተጋነነ ሂሳብ ነው የሚሸጠው ማለት ነው። ድርድሮቹ አሁን ከስምምነት ተደርሷል። በቀጣይ የአከፋፈል ቀመሩ ላይ ከስምምነት የሚደርሱ ከሆነ ዩሊያን አልቫሬዝ አዲሱ የአትሌቲኮ ማድሪድ የ9 ቁጥር አጥቂ ሆኖ ይሾማል ማለት ነው። ዲያጎ ሲሞኔም ለረጅም ጊዜ ነበረ ተጫዋቹን ሲያነጋግሩት የነበረው። በቀጣይ እንግዲህ እዚህ ዝውውር ላይ አዲስ ነገር ካለ update እናደርግላችኋለን። ሲቲ ግን አልቫሬዝን ክለቡ ሪከርድ በሆነ ዋጋ ለመሸጥ ከስምምነት ደርሰዋል። ቼልሲ ቤት ከሄድን ትሬቮ ቻሎባ የቼልሲ የቅድመ ውድድር ዘመን ጉዞ ወደ አሜሪካም ቀርቷል። እናም ዝቅተኛ ደረጃ ላይ እንዳለም እንግዲህ ተነግሮታል። በፕሪሚየር ሊጉና በውጭ ካሉ በርከት ያሉ ክለቦች ፍላጎት አለ። ለመልቀቅ አይፈልግም፣ ግን ቼልሲን መልቀቁ እንደማይቀር ዘ አትሌቲክ አስነብበዋል። ቼልሲ ሰሞኑን የአካዳሚ ተጫዋቾቹን እየሸጠ እንደሆነና ተቃውሞም እንደተነሳበት ይታወቅ ነበር። ኮነር ጋላገርን ሸኘ። አሁን ደግሞ ትሬቮ ቻሎባን ሊሸኘው ከጫፍ ደርሷል። ምንም ጥያቄ የለውም ተጫዋቹ በቼልሲ መቆየትን አሁንም እስከ መጨረሻው ሰዓት ድረስ ይጠባበቃል ነው የተባለው። ሌላ የቼልሲ ቅድሚያ የሚሰጠው ለአርማንድ ቦርሃን እና ለዴቪድ ዳትሮ ፎፋና ከክለቡ እንግዲህ በቋሚነት ለቀው የሚሄዱበትንም መንገድ ማመቻቸት ነው ተብሏል። ሁለቱንም ተጫዋቾች በዚህ ዓመት መግዛት የማይችል እንኳን ክለብ ካለ ዳትሮ ፎፋናን የሚሆን አርማንድ ቦርሃን በውሰት ወስደው በቋሚነት የግላቸው እንዲያደርጉ ለክለቦችም ፍቃድ ለመስጠት እቅድ ተይዟል። በቼልሲ በኩል ኤንዞ ማሬስካ በኤንዞ ፈርናንዴዝ አቋም ላይ ሀሳቡን አጋርቷል። የአጥቂ አማካዩ ከማንቸስተር ሲቲ ጋር ስንጫወት በነበረው ላይ ማለት ነው፣ በአንዳንድ ጊዜያት ኳስን ለመቀበልና ለቡድን አጋሮቹ ክፍተት ለመፍጠር ወደ ውጭ መሄድ ነበረበት፣ ከሜዳ ክፍሉ ለቆ ማለት ነው። ነገር ግን ኤንዞን በዚህ ቦታ ለመጠቀም አናስብም። ለወደፊቱ ኤንዞን በትክክለኛው ጎን ለመጠቀም እናስባለን። ትክክለኛ የተጫዋቹን ቦታ ላይ እናጫውተዋለን። ያው የወዳጅነት ጨዋታ ስለሆነ አንዳንድ ታክቲኮችን ሞክረናል። ኤንዞ ፈርናንዴዝ ያለውን ብቃት በደንብ አውቃለሁኝ። ኳሶችን ለማግኘት ቦታውን ትቶ የሚሄድበት መንገድ እኛ ራሳችን ለታክቲክ ያደረግነው እንጂ ተጫዋቹ በእንደዚህ አይነት ሚና እንዲባክን አንፈልግምና በትክክለኛው በሚታወቅበት ሚና እናጫውተዋለን በፕሪሚየር ሊጉ ብለዋል የቼልሲው አዲሱ አሰልጣኝ ኤንዞ ማሬስካ በኤንዞ ፈርናንዴዝ ያው ትችት ባስተናገደበት ጨዋታ ላይ ማለት ነው። ኤንዞ ፈርናንዴዝ በሰጡት ሀሳብ ሞይሰስ ካይሴዶም ስለ pre-season ጨዋታዎች ሀሳቡን አጋርቷል። በተለይም በቅድመ ውድድር ዝግጅት በአሜሪካም የሜዳው ጥራት እጅግ በጣም ዝቅተኛና በጣም ደረቅ ነው። ስለሆነም ተጫዋቾች በእንደዚህ አይነት ሜዳ ላይ quality ያቸውን ለማሳየት በጣም ይቸገራሉ። እንደዚህ አይነት ጨዋታዎች ውጤትን አይገልጹትም። በአሜሪካ ቅድመ ውድድር ዝግጅት ሜዳው እጅጉን በጣም አስቸግሮናል ብሏል ሞይሴስ ካይሴዶ። በተለይም በቼልሲ ብቻ ሳይሆን በሌሎችም ክለቦች የሜዳው ሁኔታ ቅሬታ እየተነሳበት ነው። በጣም ሞቃታማም ከመሆኑም በላይ ደግሞ እንደዚሁም ደግሞ የሜዳው ደረቅ መሆን ኳሱን ለመጫወት በጣም አስቸግሮናል ብሏል። ከቪክተር ኦስሜን እና ከቼልሲ ዝውውር ጋር በተያያዘ በተለይም አሁን የዩሊያን አልቫሬዝ ወደ አትሌቲኮ ማድሪድ ለማምራት መቃረብን ተከትሎ በፊት መስመር አጥቂ የነበረው ሳሙ ኦሮዲዮን ክለቡን ይለቃል ተብሎ ይጠበቃል። አትሌቲኮ ማድሪድ እና ቼልሲዎች ተጫዋቹ ላይ እየሰሩበት ነው በደንብ። በዚህ ምክንያት የቪክተር ኦስሜን ወደ ቼልሲ የማምጣት ነገር እያከተመለት እንደሚገኝ ዲማርዚዮ አጋርቷል። በእርግጥ ቼልሲዎች አስቀድመውም ተጫዋቹን እንደ አማራጭ የያዙት እንጂ እንዳስገዳጅ ለማስፈረም ጥረት አላደረጉበትም። በተለይም ሳምንታዊ ደሞዙ እጅግ በጣም የተወደደ ውድ የሚባል ነው እና በዚህ ምክንያት ቼልሲዎች አልፈለጉም ነበረ።
ስለሆነም የቪክተር ኦስሜን ወደ ቼልሲ የመምጣት ነገር እጅግ በጣም ዝቅ ብሏል። ሉክ ቻምበርስ በአንድ ዓመት የውሰት ውል ሊቨርፑል ለቆ በዛሬው ዕለት የዊጋን አትሌቲክ ተጫዋች መሆኑ ይፋ ተደርጓል። ዊጋን አትሌቲክን መቀላቀሉ ተረጋግጧል። በገበያው ላይ ለሱ የሚሆን ተጫዋች ስላጡ እንግዲህ ቼልሲዎች ማለት ነው ለኤንዶ ተጫዋችን ላለመሸጥ ወስነው ነበረ። በርካታ ፈላጊ ክለቦች በገበያው ላይ ቢኖሩም ለኤንዶ ነገር ግን እስካሁን አልሸጡትም ነበረ። አሁን ግን ምናልባትም ተጫዋቹ እድሜው እየገፋ መሆኑን ያስተዋሉት ሊቨርፑሎች በቀጣይ ወጣት የሚባል የ6 ቁጥር ተጫዋች አምጥቶ ለኤንዶ የሚቀርቡ ጥያቄዎችን ለመመልከት ራሳቸውን አዘጋጅተዋል ተብሏል። በእርግጥ የአማካይ ስፍራው ላይ እንደ ግራቨንበርች ያለ ተጫዋች ያላቸው፣ አሌክስ መካሊስተርን ወደፊት አስጠግተው መጫወት በአዲሱ አሰልጣኝ አርኔ ስሎት የተያዘ እቅድ ነውና ያ የሚሆን ከሆነ ደግሞ በተለይም አሌክስ ማካሊስተር ወደ 10 ቁጥር ቦታው የሚመለስ ከሆነ 6 ቁጥር ቦታው ላይ ኤንዶ ነው የሚሆነው። ኤንዶ ደግሞ አሁን 30ዎቹን የተሻገረ ተጫዋች ነውና እሱን የሚፈልጉ በርካታ ክለቦች መኖራቸውን እንደ አጋጣሚ መጠቀም በሊቨርፑል በኩል እቅድ ተይዟል። ዴቪድ ኦርንስቴይን መረጃውን አረጋግጦታል። ሊቨርፑል ኤንዶን ሸጦ ወጣት የ6 ቁጥር ተጫዋች ለማምጣት ስራዎችን እየሰሩ ነው። በቀሩት ቀናት ውስጥም ሊቨርፑል ዝውውር ከፈጸመ በ6 ቁጥር ቦታ ላይ ይሆናል ብሏል ዴቪድ ኦርንስቴይን። መጪው የውድድር ዓመት የኔ ምርጥ ይሆናል ብሏል የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና። ካሜሮናዊ ማንቸስተር ዩናይትድ ግብ ጠባቂ አንድሬ ኦናና በቀጣይ የውድድር ዘመን በግሉ ምርጥ ብቃቱን የሚያሳይበት እንደሚሆን በሰጠው አስተያየት ተናግሯል። መጪው የውድድር ዘመን የኔ ምርጥ ዓመት ይሆናል የሚለው አንድሬ ኦናና የዩናይትድ ደጋፊዎች ተዘጋጁ፣ ምክንያቱም ብዙ አደጋ ያላቸው ኳሶችን እጠቀማለሁ፣ ዓመቱ ለእኔ ጥሩ ይሆናል ሲል ተደምጧል። ያው እንደሚታወቀው ኦናና በእግሩ በደንብ በ confidence የሚጫወት ግብ ጠባቂ ነው። ባለፈው የውድድር ዓመት በርካታ ግቦችን አስተናግዷል። ግን ሁሉም ኦናና ላይ ጣት የሚያስቀስሩ አይነት ግቦች አልነበሩም። እንደውም ካስታወሳችሁ 98 ኳሶችን ከፍጹም ቅጣት ምት ሳጥን ውስጥ የተመቱትን አድኗል። ይህም ከፍተኛው ቁጥር ነው በፕሪሚየር ሊጉ በርካታ ኳሶችን ከፍጹም ቅጣት ምት ሳጥን ውስጥ ተመቶበት ያዳነና ኦናና ብዙም በዛ አይታማም፣ ግን በርካታ ግቦች ተቆጥሮበታል። በሚቀጥለው season ግን ለዩናይትድ ደጋፊዎች መልእክት አስተላልፏል። በትልቁ ጠብቁኝ ብሎ ሐሰተኛ 9 ቁጥር አይደለውም ብሏል። ወይም ደግሞ የ10 ቁጥር ተጫዋች አይደለውም ብሏል። አዲሱ አጥቂ ጆሽዋ ዜርኪዝ የኔ አጨዋወት ሁለገብ ነው፣ ፊት መስመር የትኛውም ቦታ ላይ እጫወታለሁኝ ብሏል ለማንቸስተር ዩናይትድ። ማንቸስተር ዩናይትድ በ9 ቁጥርም በሐሰተኛ 9 ቁጥር አሊያም በ10 ቁጥር ቦታም በክንፍም ቢጠቀመኝ ለመጫወት ዝግጁ ነኝ፣ ቦታ የምመርጥ አይነት ተጫዋች አይደለውም ብሏል። በእርግጥ ባለፈው የውድድር ዓመት በቦሎኛ ቤት እንደዚህ አይነት ሚና ነበረው። ከነፃ ሚና አይነት ተጫዋቾች ከሚባሉት ውስጥ አንደኛው የጆሽዋ ዜርኪዝ ሚና ነበርና ነፃ ሚናን ወስዶ የሚጫወት አይነት ተጫዋች ነበር። ለማንኛውም ተጫዋቹ በማንቸስተር ዩናይትድ ቤት ውስጥ የትኛውንም የሜዳ ክፍል ላይ ለመጫወት ዝግጁ ነኝ ሲል በዛሬው ዕለት በማንቸስተር ዩናይትድ ቤት ራስመስ ሆይሉንድ የተዋትን 11 ቁጥር መለያ በሚቀጥለው season ራስመስ ሆይሉንድ እንደሚለብሳትም ዩናይትድ ይፋ አድርጓል። ቾዶ ኦቢ ማርቲንም በዛሬው ዕለት በማንቸስተር ዩናይትድ በካሪንግተን ተገኝቶ የሕክምና ምርመራውን አጠናቋል። ማንቸስተር ዩናይትድም ይፋ ተጫዋች መሆኑን ከዚህ በኋላ ያውጃል ተብሎ ነው የሚጠበቀው። ምናልባትም በማለዳው ስፖርታዊ መረጃችን ዩናይትድ የተጫዋቹን ይፋ የሚያደርግ ከሆነ እኛም መረጃውን እናደርሳችኋለን። በዛሬው ዕለት ግን በካሪንግተን ተገኝቶ የሕክምና ምርመራውን በተሳካ ሁኔታ መጠናቀቁና የዩናይትድ ተጫዋች መሆን የሚያስችለውን የሕክምና ምርመራ ማለፉ ተረጋግጧል። የማንቸስተር ዩናይትድ አሰልጣኝ staff አባልና የቀድሞ የፊት መስመር ተጫዋች ሩድ ቫን ኒስተልሮይ ቡድናቸው ስኬት ላይ እንዲደርስ ጥረት እያደረገ መሆኑን ጠቁሟል። እዚህ ያለነው ለእኛ ስኬት ሳይሆን እዚህ ያለነው ክለቡን፣ squad ኡን እና ተጫዋቾቹን ለማሻሻል እንዲሁም ክለቡን ስኬታማ ለማድረግ ነው ብሏል የቀድሞ ዩናይትድ አጥቂና የሆነው የአሰልጣኝ staff አባል ሩድ ቫን ኒስተልሮይ። ነገር ግን እዚህ ስኬት ላይ ለመድረስ ጊዜ ይወስዳል፣ ትዕግስትም ይጠይቃል። ይህንም ለማድረግ ዝግጁ ነን ሲል ሩድ ቫን ኒስተልሮይ ተደምጧል። ከሰር አሌክሳንደር ቻፕማን ፈርጉሰን ጋር 5 ዓመት አብሬ አሳልፌያለሁ የሚለው ሩድ ቫን ኒስተልሮይ በእነኛ ዓመታት ውስጥ የወሰድኳቸው ልምዶች አሉ። እነኛን ልምዶቼን ለማንቸስተር ዩናይትድ አሁን ላይ ለማበርከት ዝግጁ ነኝ ሲል ተደምጧል። በቀጣይ የውድድር ዓመት እንግዲህ የማንቸስተር ዩናይትድ የአጥቂዎች አሰልጣኝ ሆኖ ከቡድኑ ጋር እንደሚሰራም ይታወቃል። ከጥቂት ቀናት በኋላ ያው የፕሪሚየር ሊጉ ሳምንት አንድ ቀደም ብሎ የሚደረገው፣ ሁሌም የሚደረገው የኮሚኒቲ ሺልድ ጨዋታ አለ። የፕሪሚየር ሊግና የኤፍኤ ካፕ አሸናፊ ያው የፕሪሚየር ሊጉ መክፈቻ ማብሰሪያም ተደርጎ ነው የሚወሰደው። በማንቸስተር ሲቲና በዩናይትድ መካከል ሲደረግ ታዲያ ለዩናይትድ ምናልባት ጥሩ አጋጣሚ የሚሆነው ባለፉት እንግዲህ ሶስት ተከታታይ የፕሪሚየር ሊጉ አሸናፊ ማንቸስተር ሲቲ ባለፉት ሶስት የኮሚኒቲ ሽልድ ጨዋታ የፍጻሜ ጨዋታዎችን በሙሉ ተሸንፏል። ለአራተኛ ተከታታይ ጊዜ የፕሪሚየር ሊግ ዋንጫን ባነሳበት የኮሚኒቲ ሽልድ የፍጻሜ ጨዋታ ላይ ታዲያ ዩናይትድን ይገጥማል። ምናልባት 2001 በሌስተር ሲቲ 1-0፣ 2022 በሊቨርፑል 3-1፣ 2023 በፍጹም ቅጣት ምት በአርሰናል ተሸንፎ ዋንጫውን እንዳጣ ይታወቃል። ዩናይትድስ ዘንድሮ ይሄንን ነገር ይደግመዋል የሚጠበቅ ነው። በዚህ ሳምንት መጨረሻ አልናስር በፊት መስመር አጥቂዎችን በተለይም በግራ እግሩ የሚጫወት የአጥቂ መስመር ተጫዋችን ለማስፈረም በሚያደርገው ጥረት ላይ ከባርሴሎና ራፊኒያን ለማስፈረም ስምምነት አልደረሰም እና አሁን ስፖርት የተባለ አንድ ጋዜጣ ይዞት በወጣው መረጃ መሰረት አልናስሮች ፊታቸውን በዩናይትድ እየተገፋ ወደሚገኘው አንቶኒ አዙሯል የተባለው። እንደውም ዩናይትዶች ሳምንታዊ ደሞዝን የሚከፍልላቸው ክለብ ሁላ ካገኙ በነፃ በውሰቱን ለመስጠት ተጫዋቹን ፈቃደኛ እንደሆኑ ይታወቃል። ያው ዩናይትድ የሚፈልገውን ትልቅ የዝውውር ሂሳብ ወይም ለተጫዋቹ የሚከፈል ትልቅ የዝውውር ሂሳብ ከትልልቅ ክለቦች ያገኛል ተብሎ አይጠበቅም እና ዩናይትድ ሳምንታዊ ደሞዙን እንኳን ቢያንስ ሌሎች ክለቦች እንዲሸፍኑለት ይፈልጋልና አልናስር ገፍቶ የሚሄድ ከሆነ ዩናይትድ ተጫዋቹን ለመልቀቅ ፈቃደኛ ነው ተብሏል። ከስኮት ማክቶሚኔ ዝውውር ጋር በተያያዘ እንግዲህ ፉልሃሞች የመጀመሪያ ጥያቄያቸው ውድቅ ቢደረግባቸው አሁንም ተጫዋቹን ከማንቸስተር ዩናይትድ በማስፈረም ሂደት ላይ በስፋት እየተንቀሳቀሰ የሚገኘው ብቸኛው ቡድን ነው ብሏል ስካይ ስፖርት። ስለሆነም ፉልሃሞች በቀሩት ቀናት ውስጥ ከማንቸስተር ዩናይትድ ተጫዋቹን ማግኘት በሚቻልበት መንገድ ላይ እንግዲህ ድርድሮችን ለማድረግ ዝግጁ ናቸው ተብሏል። ፓሊኒሃን ለባየር ሙኒክ አሳልፎ የሰጠው ፉልሃም አሁን ደግሞ የመሀል ሜዳውን ለማጠናከር ስኮት ማክቶሚኔ ዋነኛው እቅዳቸው ሆኖ እየሰሩበት ነው ተብሏል። ከአርሰናል ጋር በተያያዘ ቻርልተን አትሌቲክን ለመቀላቀል ከጫፍ ደርሶ ነበረ ካርል ሄን፣ ግን አሁን በሰዓታት ውስጥ ውድ ቤተሰቦቻችን ወደ ሪያል ቫያዶሊድ እንደሚያመራ ተረጋግጧል። ቻርልተን አትሌቲክ ግብ ጠባቂውን ለማስፈረም ሁሉን ነገር ጨርሶ ነበረ። ግን የስፔኑ ክለብ ሪያል ቫያዶሊድ ዳይሬክተር የሆነው ሮናልድ ናዛሪዮ ከመድፈኞቹ ዳይሬክተር ኤዱ ጋስፐር ጋር ባላቸው ወዳጅነት ምክንያት ዝውውሩ አቅጣጫውን ቀይሮ ከቻርልተን ወደ ሪያል ቫያዶሊድ ያመራል ማለት ነው። ስለሆነም ካርል ሄን ወደ ስፔኑ ክለብ በውሰት እንደሚያመራ ተረጋግጧል ማለት ነው። ዚንቼንኮም አዲስ መለያ ተሰጥቶታል። የመለያ ቁጥር 17 ቁጥር ለእኔ ልዩ ቁጥር ነው ብሏል። አዲሱን መለያውን በወጣትነቴ የለበስኩት ቁጥር ነበር። እናም ለሀገሬ ስጫወት 17 ቁጥርን እንድለብስ ሁልጊዜም እጠይቅ ነበር። ሴድሪክ ከሄደ በኋላ 17 ቁጥር ነፃ መሆኑን መለወጥ እንደምችል ጠየቅኩ። በክለብ ውስጥ ላሉ ሁሉ አመሰግናለሁ 17 ቁጥር መለያ ስለተሰጠኝ ብሏል። ምናልባት የዚንቼንኮ 17 ቁጥር መለያ መልበስ ያው ክለቡን ላይለቅ የሚችልበት እድል እንዳለ አንደኛው ማሳያ ነው። ምናልባትም ክለቡን የሚለቅ ቢሆን ኖሮ፣ ውሳኔ ቢወሰንበት ኖሮ የማሊያ ቁጥር ልዋጭ ይደረጋል ተብሎ አይጠበቅምና የሪካርዶ ካላፊዮሪ መምጣት ምናልባትም ዚንቼንኮን ከአርሰናል እንዲወጣ ግፊት ይሆናል ቢባልም ነገር ግን ተጫዋቹ በአርሰናል ቤት የሚቆይ የሚመስልበትን ፍንጭ ተሰጥቷል። ዛሬ 17 ቁጥር መለያ ተሰጥቶታል። በሚቀጥለው የውድድር ዓመት ወይም በአዲሱ season ላይ በአርሰናል ቡድን ውስጥ አሁንም ኦዴጋርድ በነበረበት የመጀመሪያ አምበልነት ሆኖ ሲቀጥል፣ ዴክላን ራይስ ሁለተኛ አምበል ሆኖ ተመርጧል። ጋብርኤል ማጋሌሽ ደግሞ ሶስተኛ ሆኖ ተመርጧል ማለት ነው። ስለሆነም ዴክላን ራይስ የአርሰናል የወደፊቱ አምበል መሆን እፈልጋለሁ ባለው መሰረት ወደ አምበልነቱ እየተጠጋ ያለ ይመስላል። ስኬታማ የፊት መስመር ተጫዋቾች አሉት ብሏል ፒተር አርሰናልን። በተለይም አርሰናሎች የፊት መስመር አጥቂን እንግዲህ ያስፈርማሉ ተብሎ ይጠበቃል። በእርግጥ ገና አላለቀም የውድድር ዓመቱ፣ ግን በስፋት እንደ ሌሎቹ እየሰሩበት አይደለም። አርሰናል ከተለያዩ ቦታ ተነስተው ግብ የሚያስቆጥሩ ተጫዋቾች አሉት የሚለው ፒተር፣ እናም በ2023/24 የውድድር ዓመት ሲጠናቀቅ ከተፎካካሪው ማንቸስተር ሲቲ እኩል ብዙ ግቦችን ያስቆጠረ ቡድን ነው። ሲቲ ያውም sharp የሆኑ የ9 ቁጥር ሁለት አማራጭ አጥቂዎችን ይዞ ዩሊያን አልቫሬስ እና ሃላንድን ይዞ ነው እነኛን ግቦች ያስቆጠረውና ግን በአርሰናል ውስጥ አንድ ተጫዋች ላይ ጥገኛ አይደሉም፣ ወይም ደግሞ በአንድ ግብ አስቆጣሪ ብቻ ዓመቱን መጨረስ አይፈልጉም። እንደኔ እንደኔም ይሄም ትክክል ይመስለኛል። አርሰናሎች ከተለየ አቅጣጫ ግቦችን የሚያስቆጥሩ ድንቅ ተጫዋች አላቸው ብሏል። ትሮሳርድ፣ ቡካዮ ሳካ፣ ካይ ሃቨርትዝ፣ ማርቲኔሊ፣ ኦዴጋርድ፣ ጋብርኤል ጄሱስ በዋነኝነት ተጠቃሽ ናቸው። ከተለያዩ አቅጣጫ ለአርሰናል ግቦችን በማስቆጠርና ፒተርም እንደ ሲቲ የ9 ቁጥር አጥቂ ሳይኖራቸው በርካታ ግቦችን አስቆጥሯልና ለዛም ነው አርሰናል ቤት አጥቂ ለማስፈረም ወደ ገበያው ብዙም እየተንቀሳቀሱ ያልሆነው ሲል ዘግቧል። ውድ ቤተሰቦቻችን ግን ክለቦቻችሁም እስካሁን በክረምት እያደረጉ በሚገኘው እንቅስቃሴ እናንተ የምትደግፉት ክለብ ከ10 ስንት እየሰጣችሁት ነው? የሀሳብ መስጫ ሳጥናችን ላይ ያጋሩ። የክረምት የዝውውር መስኮት ገና ይቀሩታል ቀኖች፣ በትንሹ ከ24 ቀን በላይ ይቀረዋልና በእነኚህ በቀሩትን ቀናትም ትልልቅ ዝውውሮችን እንሰማለን ተብሎ ይጠበቃል። ቃል ስፖርት የዜናው ቻናል ከሀገር ቤት ከባህር ማዶ ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ መረጃዎችን አደረስናችሁ። ግን ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን ይዘን እንመለሳለን። ዳግም ስንመጣ ታገኙን ዘንድ subscribe አድርጋችሁ ደወል ምልክቷን መጫን እንዳይረሳ። ከቃል ስፖርት የዜናው ቻናላችን ለሰዓቱ የመራረጥናችሁ ስፖርታዊ መረጃዎች ግን ፍጻሜያቸው እዚህ ጋር ነው። እስክንገናኝ በደህና ቆዩ።